ምክንያቱም ኢትዮጵያን ስታዋት ገና በመጀመሪያ መጽሐፍ ቅዱስ ላይ የተጻፈች ሀገር ኢትዮጵያ፣ ጠላቶቿ አመድ ይልሳሉ የተባለ ኢትዮጵያ፣ እጆቿ ወደ እግዚአብሔር የተዘረጋ የተባለ ኢትዮጵያ። ይሄ ሁሉን ያስጨንቀዋል። የሚያስጨንቅ ደግሞ እግዚአብሔር መልስ የሚሰጥበት ሰዓት ይኖረዋል። ኢትዮጵያ ግን እንደ ዳዊት በጭንቀት ውስጥ ናት። በዚህ ጭንቀት ውስጥ ግን አሁንም ኢትዮጵያ የምትለው ሁልጊዜ ካህናቱ ሲሉት መዘምራን ሲዘምሩ የምትሰሙት ሁሉ ምንድን ነው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ጠላቶቼን አጥፋ እያለች። ማንም እግዚአብሔር በዚህ ምድር የሚያየው ነገር ኢትዮጵያን ነክቶ በሰላም የሚተኛ አንድም ሀገር አይኖርም። እግዚአብሔር ለሁሉም መልስ ያለው አምላክ ስለሆነ፣ ኢትዮጵያን ግን ስታዋት በብዙ ነገር የተጨነቀች ናት። በብዙ ነገር የተጨነቀች ናት። ዮዲት ጉዲት ስትነሳ 40 ዓመት ቤተክርስቲያን ላይ ናት። ቤተክርስቲያን ደግሞ እንደዚሁ ተጨንቃለች። ሳኦል በዳዊት እንደተነሳ፣ ስምዖን ኢያሱን በነገር እንደመጡ ኦርቶዶክስ ላይ በጦርም በምላስም የመጡብን አሉ። በጦርም በምላስም። እቺ ቤተክርስቲያን ተዋሕዶ ደግሞ እንደ ዳዊት ሁልጊዜ መልስ አላት። ምንድን ነው መልሷ? በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ። ቤተክርስቲያን ምን ትላለች? እኔ በእግዚአብሔር ታምኛለሁ፣ ልጆቼን ምን ሁኑ ትሏቸዋላችሁ? እነሱም በእግዚአብሔር ታምነዋል። የቤተ ክርስቲያን ፈጣሪ ሰሪዋ መስራቿ ራሱ ባለቤቱ ኢየሱስ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ዋላችሁ? ሰማይን ያለ ምሰሶ ከነግሱ ያጸና፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ የምንማርበት የትምህርታችን ርዕስ በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ፣ እኔ እንደሆን በእግዚአብሔር ታምኛለሁ፣ ነፍሴን ምን በይ ትሏታላችሁ በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚቀርጽ፣ በአእምሮ የሚቀርጽ፣ በልቡና የሚያሳድር እሱ ባለቤቱ የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን፣ ምስጢሩን፣ ጥበቡን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፈቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትም ስፍራ እወቁ። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን አስማርኩ። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ፣ እኔ እንደሆን በእግዚአብሔር ታምኛለሁ፣ ነፍሴን ምን በይ ትሏታላችሁ? በማን ታምኛለሁ? በማን ታምኛለሁ? በማን እታመናለሁ? ስሙ ለዘላለም የተመሰገነ ይሁን። እኔ እንደሆን በእግዚአብሔር ታምኛለሁ፣ ነፍሴን ምን በይ ትሏታላችሁ? ይህንን ያለ የተጨነቀ ሰው ነው። ተጨንቋል።
ይህ ሰው የተጨነቀው በክፉ ሰዎች ሐሳብና ዛቻ ነው። የተጨነቀው በአንድ በኩል ብቻ አይደለም። በብዙ ቦታ ጠላት ከቦታል። ፍልስጤም ይዝትበታል። የራሱ ወዳጅ ሳኦል ያሳድደዋል። ሌላ ነገር ሰሪዎች፣ ክፉዎች፣ መስተዋድያነ ነገር የሚላቸው ሲሞንና እነሆ ኢያሱን ያስጨንቁታል። ይህ ሰው ዳዊት ነው። ልበ አምላክ ዳዊት በረከቱ በሁላችን ይደር። በዚህ ትምህርት ውስጥ አንደኛ የተጨነቀች ነፍስ፣ ሁለተኛ አስጨናቂዎች፣ ሶስት በእግዚአብሔር መታመን፣ አራት የእግዚአብሔር መልስ፣ አምስት ፍርዱን እናያለን። ሙሉ ትምህርቱ በመዝሙረ ዳዊት ምዕራፍ 10 ላይ የተደገፈ ነው። ሙሉ ትምህርቱ በዚህ በዳዊት ቃል ውስጥ ግን ኢትዮጵያና ኦርቶዶክስን እኛን ራሳችንን እንመለከታለን። አንድ ራሳችንን እኛ ራስህን ታያለህ፣ ራስሽን ታያለሽ። በተለይ የተጨነቀች ነፍስ። ሁለት በዚህ ውስጥ ኢትዮጵያን እናያታለን እንደ ዳዊት አድርገናት እንደገና ክርስትናችንን፣ ተዋህዶ እምነታችንን፣ ኦርቶዶክስ እምነታችንን እንደዚሁ በሚያስጨንቁ ሰዎች መሃል እናያታለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። በሐዋርያት መካከል የነበረች እመቤታችን በእኛ በሁላችን መካከል ትሆንልን። የኡራኤል መልአክ ክንፍ ሁላችንንም ይጋርደን። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ፣ እኔ በእግዚአብሔር ተወክያለሁ፣ ነፍሴን ምን በይ ትሏታላችሁ? ሲሞን ኢያሶን፣ እኔ የተመረኮዝኩት በእግዚአብሔር ነው። እኔ የማምነው በእግዚአብሔር ነው። ከእረኝነት አንስቶ ከፍ ያደረገኝ እግዚአብሔር ነው። ሲሞን ኢያሶን፣ ነፍሴን ምን በይ ነው የምትሏት? ሲሞን ኢያሶን ነገር ሰሪዎች ናቸው። ይህ ሰዓት ዳዊት በአርማቴም መሴፋ በነበረው በታላቁ ነቢይ በሳሙኤል ተቀብቶ በምድረ ኤፍራታ ነግሶ በኬብሮን በሚመላለስበት ሰዓት ነው። በዛ ሰዓት ገና ሳኦል በመንግስት ላይ ነው። እግዚአብሔር ግን ንቆታል። እግዚአብሔር ግን አቃሎታል። ያለውን ስላልፈጸመ ይልቁንም ደግሞ አማሌቅን አጥፍተህ የአማሌቅን ንጉሥ አጋግን የእስራኤልን ሴቶች ያስጨነቀ እርጉዝ ሆነው በሰይፍ ወንድ ነው ሴት ነው እያለ ከአንገታቸው ጀምሮ እየቀደደ የገደለውን ያንን አጋግን እነሆ አጥፋ ብሎት ከንብረትም ከአማሌቅ የአሕዛብን ገንዘብ አንዳች እንዳትይዝ ብሎት ይሄንን ስላልፈጸመ እግዚአብሔር ንቆታል። ስለዚህ ይህ ሰዓት ዳዊት ወደ ንግስና የሚመጣበት፣ ሳኦል ደግሞ የንግስናው ጊዜ የሚያበቃበት ነው። ታዲያ ስምዖንና ኢያሶን ዳዊት ጋር ሄዳሉ። ዳዊትን ይሄዱና ምን ይሉታል? የተቀባ ስለሆነ ስልጣን እንዲሰጣቸው ዳዊት ከዋልክበት አትደር፣ ካደርክበት አትዋል፣ ከሚደብቅህ ከሚሰውርህ ዱር፣ ከሚያጠልቅህ ባህር ግባ፣ ሳኦል ዛሬ ሊገልህ ነው፣ ስለዚህ ተሰወር ይሉታል። ሳኦል ጋር ደግሞ ይሄዱና ንጉሥ ሳኦል ሆይ 1000 ዓመት ንገስ ይሉታል። በንግስና ላይ ስላለ ስልጣን ይሰጠናል ብለው ነው ጥቅም እንፈልገው። ሳኦል ንጉሳችን ሆይ ዳዊት ዛሬ በዚህ ውሏል፣ ዳዊት ዛሬ በዚህ አድሯል። ስለዚህ ያስከውም ዛሬ አመለጠም ዛሬ ነው። ስለዚህ ቀኑ ዛሬ ነውና ያዘው ይሉታል። እነዚህ ሁለት ሰዎች ሳኦል ጋር ሄደው እንዲህ ይላሉ፣ ዳዊት ጋር ሄደው እንዲህ ይላሉ። አሁን ዳዊት በዚህ መሃል ተጨንቋል። ሳኦል ዝም ብሎ ያሳድደዋል ያላንዳች ነገር ስለፈወሰው ስላዳነው። ከዚህ እነሆ ዳዊት የሚናገረው ስለ ራሱ ነው። መዝሙር 10 በእንተ ርእሱ ተብሎ ስለ ራሱ፣ አጠቃላይ ደግሞ ስለተጨነቀች ነፍስ፣ አጠቃላይ በመከራ ውስጥ ስላሉ ሰዎች የሚናገረው የቅዱስ ዳዊት ቃል ነው። ይህንንም እነሆ በሳኦል ጊዜ ስለ ራሱ ተናግሮታል። ቅዱስ ዳዊት ነፍሴን ምን በይ ትሏታላችሁ ሲል ስጋዬን እኔን ዳዊትን ምን ሁን ነው የምትሉኝ? ስምዖን ኢያሶን እኔ እንደሆነ የምታመነው በእግዚአብሔር ነው። አአይል ውስተ አድባር ከመ ዖፍ፣ እንደ ወፍ ወዲያና ወዲህ እነሆ ብረሪ ትሏታላችሁ ነፍሴን። አዎ ልክ ነው። ሳኦል ጦር ስሏል፣ ሰይፍ ስሏል። እኔ ደግሞ በእሱ ላይ አንዳች የለኝም። እስመናሁ ኃጥአን ወሰቁ ቀስቶሙ፣ እነ ሳኦል ቀስታቸውን ገትረዋል። ስምዖንና ኢያሱ ደግሞ ምላሳቸውን ገትረዋል። ሳኦል በጦር ያሳድደዋል፣ ስምዖንና ኢያሶን በምላስ ያሳድዱታል። ፍልስጤም እንደገና ሌላ ጠላት አለ። አሁን በዚህ ውስጥ ዳዊት የተጨነቀ ነፍስ ይዟል። ዳዊት ብዙ ጊዜ ስለ ነፍስ ሲናገር ትሰሙታላችሁ። ከእግዚአብሔር ጋር ቀጥታ የሆነ አይነት ግንኙነት አለው። ነፍሴ ለምን ታወኪኛለሽ ያለበት ትዝ ይላችሁ። ነፍሴ ለምን ታስጨንቅኛለሽ? በአምላኬ በእግዚአብሔር ታመኚ ይላታል። ሁሉን ማድረግ የሚችል እሱ ስለሆነ ክብርና ምስጋና ለስሙ ይድረሰው። ነፍሴ ለምን ታውኪኛለሽ? እስቲ ሁላችሁ ተናገሩት። ነፍሴ ሆይ ለምን ታውኪኛለሽ? ነፍሴ ሆይ ለምን ታስጨንቅኛለሽ? አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ከእግዚአብሔር ስንሸሽ እንጨነቃለን። ጭንቀት ጨለማ ነው። ጨለማ ደግሞ የሚኖረው ብርሃን ሳይኖር ሲቀር ነው። ብርሃን እግዚአብሔር ነው። እግዚአብሔር ከውስጣችን በእምነት በምንዝልበት በመንፈሳዊ ድካም ጊዜ ሁሉ ነገር ያስፈራናል። ሁሉ ነገር ያስጨንቀናል። ተኝተን እንፈራለን፣ ስንሄድ እንፈራለን። የምንሰማው ነገሮች ሁሉ ያስፈሩናል። በራሳችን ሕይወት ብዙ የሚያስፈራ ነገር አለ። ኑሮ ያስፈራናል። ነገ ምን ልሆን ነው? ልጆቼ ምን ሊሆኑ ነው? ትዳር ያስፈራል። ምን አይነት ትዳር ነው የሚኖረኝ? ትምህርት ተምሬ ከዩኒቨርሲቲ ተመርቄ ስራ አላገኝም፣ ያስፈራል። ሁሉ ነገር የሚያስጨንቅ ነው። በራሳችን ሕይወት በእኔና በእናንተ ላይ የሚመጣው ጦር የሳኦል ጦር ላይሆን ይችላል። በእኔና በእናንተ ላይ የሚመጣው ጦር የሲሞንና የኢያሶን አንደበት ላይሆን ይችላል። ብቻ የተለያየ ፈተና እንዳሻራችን የተለያየ መከራ በውስጣችን ይመጣል፣ ያስጨንቃል፣ ያስጠብባል። በዛ ሰዓት ግን ፍርሃት የሚከበን በተለይ በእግዚአብሔር ላይ ያለንን እምነት ስናላላው ነው። በእግዚአብሔር ካመን ግን ነፍሴ ለምን ታውኪኛለሽ እንላታለን። ነፍሴ ለምን ታስጨንቅኛለሽ? በእግዚአብሔር ታመኝ። ለምን? እግዚአብሔር የነፍሴ ባለቤቷ ስለሆነ፣ የስጋዬን ፈጣሪ ስለሆነ። ለስም አጠራሩ ክብር ምስጋና ይግባው። ስሙ ለዘላለም የተመሰገነ ይሁን። የኢትዮጵያ ጉዳይ ያስጨንቃል። ኢትዮጵያ ወዴት ነው የምትሄደው? እንዴት ነው? ምንድን ነው ጉዞዋ? የቤተ ክርስቲያን ጉዳይ ያስጨንቃል። በኢትዮጵያ ላይ ጦር ስለዋል ብዙዎች። ስለ ኢትዮጵያ ማንም በውጭ ዓለም ደስተኛ አይደለም። አሜሪካ አይደሰትም፣ እንግሊዝ አይደሰትም፣ ፈረንሳይ አይደሰትም፣ ጣሊያን አይደሰትም፣ ጀርመንም አይደሰትም። ምክንያቱም ኢትዮጵያን ስታዋት ገና በመጀመሪያ መጽሐፍ ቅዱስ ላይ የተጻፈች ሀገር ኢትዮጵያ፣ ጠላቶቿ አመድ ይልሳሉ የተባለ ኢትዮጵያ፣ እጆቿ ወደ እግዚአብሔር የተዘረጋ የተባለ ኢትዮጵያ። ይሄ ሁሉን ያስጨንቀዋል። የሚያስጨንቅ ደግሞ እግዚአብሔር መልስ የሚሰጥበት ሰዓት ይኖረዋል። ኢትዮጵያ ግን እንደ ዳዊት በጭንቀት ውስጥ ናት። በዚህ ጭንቀት ውስጥ ግን አሁንም ኢትዮጵያ የምትለው ሁልጊዜ ካህናቱ ሲሉት መዘምራን ሲዘምሩ የምትሰሙት ሁሉ ምንድን ነው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ጠላቶቼን አጥፋ እያለች። ማንም እግዚአብሔር በዚህ ምድር የሚያየው ነገር ኢትዮጵያን ነክቶ በሰላም የሚተኛ አንድም ሀገር አይኖርም። እግዚአብሔር ለሁሉም መልስ ያለው አምላክ ስለሆነ ኢትዮጵያን ግን ስታዋት በብዙ ነገር የተጨነቀች ናት። በብዙ ነገር የተጨነቀች ናት። ዮዲት ጉዲት ስትነሳ 40 ዓመት ቤተክርስቲያን ላይ ናት። ቤተክርስቲያን ደግሞ እንደዚሁ ተጨንቃለች። ሳኦል በዳዊት እንደተነሳ፣ ስምዖን ኢያሶን በነገር እንደመጡ ኦርቶዶክስ ላይ በጦርም በምላስም የመጡብን አሉ። በጦርም በምላስም። እቺ ቤተክርስቲያን ተዋሕዶ ደግሞ እንደ ዳዊት ሁልጊዜ መልስ አላት። ምንድን ነው መልሷ? በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ። ቤተክርስቲያን ምን ትላለች? እኔ በእግዚአብሔር ታምኛለሁ፣ ልጆቼን ምን ሁኑ ትላቸዋላችሁ? እነሱም በእግዚአብሔር ታምነዋል። የቤተ ክርስቲያን ሰሪዋ መስራቿ ራሱ ባለቤቱ ኢየሱስ ክርስቶስ ነው። እሱ ደግሞ አይሸነፍም። እሱ ደግሞ አይተኛም። እሱ ደግሞ አያንቀላፋም። ኖላዊሆሙ ለእስራኤል አጽብዕ፣ አንተ የእስራኤል ጠባቂ የማትተኛ የማታንቀላፋ ተመልከት ይላል። በሊጦን የሚባል ካህናት በሚሉት ማክሰኞ ላይ ባለ ላይ የሚባል አለ። አንተ የማትተኛ የማትተኛ እሱ ለዘላለም ይጠብቃታል። ክብርና ምስጋና ይገባው። እኔ እናንተ ግን ይጠብቃል ብሎ ዝም ማለት፣ ዘኢይነውም ነው ብሎ ዝም ማለት ሳይሆን እኔና እናንተስ ምንድን ነው የምናደርገው ካላችሁ ዳዊት ያደረገውን ነው የምናደርገው። ዳዊት ያደረገውን እናደርጋለን። ዳዊት በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ፣ እኔ እንደውም በእግዚአብሔር ታምኛለሁ። አንተ ነገረኛ ሲሞን ምን በል ትለኛለህ? አንተ ኢያሶን ምን ሁን ትሉኛላችሁ? ሳውል ጋር ሄደው ሌላ ይላሉ፣ ዳዊት ጋር ሌላ ብለው ሌላ ይሄዳሉ። መጨረሻውን የዳዊትን ሁኔታ ስንመለከት በዚህ ውስጥ ምን ይላል? እነሆ ኃጥአን ቀስታቸውን ገተሩ ወአስተዳለው አሐጻቲሆሙ ውስተ ምጉንጳቲሆሙ፣ በነገረኛ ዋሻቸው ውስጥ ነገር አከማቹ። በነገረኛ ልባቸው ውስጥ ዳዊት እነሆ ሳኦል በዋሻ ውስጥ ጦር ይዟል። ስምዖንና ኢያሶን ደግሞ ልባቸው ውስጥ ነገር ይዘውብኛል። ምንም ነገር ያዙ እንጂ የኔ እግዚአብሔር ይበልጣል ይላል ዳዊት። የማ የኛ የሁላችን አምላክ እግዚአብሔር ይበልጣል። ክብርና ምስጋና ለስሙ ይድረሰው። ይበልጣል እግዚአብሔር። ያቺ ማርያም እህተ ሙሴ የአሮን እህት ማርያም አንድ ነገር ብላለች። ቀይ ባህርን ከከፈለ በኋላ እግዚአብሔር እስራኤል በጠቅላላ ተሻገሩ። ግብፅ በጠቅላላ ፈርዖን ጦር ይዞ የመጣ ወደቀ። ያላንዳች መሳሪያ ድል ማድረግ ይችላል እግዚአብሔር። ያላንዳች ኃይል ድል ማድረግ ይችላል ፈጣሪ፣ ሁሉን ማድረግ የሚችል። እስራኤልን አሻገረ፣ አወጣ። ከኋላ የፈርዖን ሰራዊት መጣ። እንዳለ ፈረሰኛው ሶስተኛው ሰራዊቱ ወደ ቀይ ባህር ውስጥ ሲገባ ያ ውሃ እንደገና ተመለሰ ይላል። እግዚአብሔር እፍ ሲለው ውሃው ተከፈለ፣ እፍ ሲለው ተዘጋ። አንዳች የእስራኤል ወታደር አልሞተም፣ በግም አልሞተም፣ ሕዝብም አልሞተም፣ ወንድም አልሞተም፣ ሴትም አልሞተም። እግዚአብሔር መሰወር ያውቅበታልና እግዚአብሔር ድል አደረገ። ታዲያ ማርያም እንዲህ ብላ ዘመረች። እግዚአብሔር ስሙ እግዚአብሔር ነው፣ እግዚአብሔር ተዋጊ አምላክ ነው አለች። ክብርና ምስጋና ለስሙ ይድረሰው። ተናገሩ። እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው። ስሙ ማን ነው? ምን አይነት አምላክ ነው? ተዋጊ ነው እግዚአብሔር። ሲዋጋ ጦር ስሎ የሚመጣ እንዳይመስልህ። በአፍንጫህ እስትንፋስ ውሆች ተከመሩ አለች ሲል እግዚአብሔር ቀይ ባህር ተከፈለ፣ እንደ ተራራ ቆመ። እንደገና እግዚአብሔር ተመለስ ሲለው የዛን ጊዜ ቀይ ባህር እንደገና ተመለሰ። ማርያም ከበሮውን ያዘች፣ ዘመረች። ምን አለች? እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው። ስሙ ማን ነው? ስራውስ ተዋጊ ነው እግዚአብሔር። ስለዚህ በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ፣ እኔ በዚህ በእግዚአብሔር ታምኛለሁ አለ ዳዊት። ምንድን ነው የምትሏት? ስጋዬን ነፍሴን ታምኛለሁ በእግዚአብሔር። በቃ እግዚአብሔር ነው ኃይሌ። ሁሌም ይለዋል እግዚአብሔር ኃይሌ፣ እግዚአብሔር ጉልበቴ። በቃ ምንም የሚያስፈራኝ የለም፣ የሚያስጨንቀኝ የለም። ዳዊት ሁልጊዜ የሚናገረው የዛ ጌታ ልጅ ይሄን ማድረግ የሚችል እግዚአብሔር አምላኬ ከሆነ ምን ያስፈራኛል? ነፍሴ ለምን ታውኪኛለሽ? ነፍሴ ለምን በእግዚአብሔር ታመኚ። በመዝሙር 16 ቁጥር 1 ላይ ዳዊት እንዲህ ይለዋል ለእግዚአብሔር፣ አቤቱ በአንተ ታምኛለሁና አድነኝ። እግዚአብሔርን አንተ ጌታዬ ነህ አልሁት።
ካንተ በስተቀር በጎነት የለኝም ይላል። እስቲ ተናገሩ። አንተ እግዚአብሔር ሆይ ጌታዬ ነህ፣ በአንተ ታምኛለሁና አድነኝ፣ ካንተ በስተቀር በጎነት የለኝም። እግዚአብሔር በጎውን ነገር ያደርግልን። በእሱ ታምነን እግዚአብሔር በረከቱን ለሁላችን ይስጠን እንጂ በሕይወታችን ብዙ ነገሮች ሊያውኳችሁ ይችላሉ፣ ሊመጡብን ይችላሉ፣ ሊያውኩሽ ይችላሉ። እግዚአብሔር ስለ እግዚአብሔር ብቻ እንድናወራ ሳይሆን የሚፈልገው እንድናወራው ይፈልጋል። እግዚአብሔር እንድናወራው። ዛሬ ስንት ጊዜ ስልክ አወራችሁ? ስንት ጊዜ ስልክ አወራችሁ? ሶስቴ ያወራችሁ ስልክ ሶስቴ፣ አራቴ፣ አምስቴ፣ 10 ጊዜ፣ 10 ጊዜ አወራችሁ፣ 20 ጊዜ አወራችሁ፣ አንድ ጊዜ አወራችሁ። እስቲ ሁሉም 10ሩንም 20ውንም ተውትና እስቲ ዛሬ ስልክ ያወራችሁ ምልክት ስጡኝ። እስቲ ስልክ ያወራችሁ ዛሬ ስልክ ያወራችሁ በጠቅላላ ማለት ነው አይደል? እሺ፣ ሳትዋሹ ሳትዋሹ ዛሬ ተነስታችሁ ውዳሴ ማርያም ደግማችሁ የጸለያችሁ ከእግዚአብሔር ጋር ስልክ ያወራችሁ ማለት ነው። አለቀ በቃ፣ ግድ የለም። ራሳችሁ የቤት ስራ ነው ይሄ። አሜሪካን ሀገር አንዴ አንድ ወንድሜ የጸሎት ቤት አሳየኝ። እንደሄድኩ ነው ከዚህ እና የጸሎቱን ቤት አሳየ። የጸሎት ቤቴ ነው አለ። ትጸልያለህ አልኩት። አንዳንዴ ያው ሲመች አለ። አንዳንዴ ሲመች አለ። ከዛ እዛ ቁጭ ብዬ አንድ 10 ደቂቃ ያህል ስልክ አወራ። ተመልከቱ። አንዳንዴ ለምን እንደምታወከው፣ ለምን እንደምጨነቀው፣ ምን ላይ ነው ጊዜን ያጠፋሁት፣ ምን ላይ ነው ጊዜ ያለፈው፣ ምን ያህል ሰዓት ነው? ይህንን አስቡ። ምን ያህል ከእግዚአብሔር ጋር አወራሁ? ዳዊት እኮ እግዚአብሔር እንዲህ የሚጠብቀው ገና በጠዋት ይነሳና በጽባሕ አነብብ ለከ እስመ ኮንከኒ ረዳኢየ ይላል። ዳዊት ነው። ተናገሩ። በጠዋት አመሰግንሃለሁ ረዳት ሆነኸኛልና። ረዳት ይሆናችሁ ለዘላለም፣ ክንዱ ይደግፋችሁ ለዘላለም፣ አይተዋችሁ ለዘላለም። እኔ በእግዚአብሔር ታምኛለሁ፣ ነፍሴን ምን ወይ ትሏታላችሁ ይላል ዳዊት። ኦርቶዶክስ ተዋህዶ እንዲህ ትላለች፣ እኔ እንደሆነ መስራቼ ኢየሱስ ክርስቶስ እግዚአብሔር ነው። ምን ሁኝ ትሉኛላችሁ? ለምን እሳት ይዛችሁ ትመጣላችሁ? ለምን ጦር ይዛችሁ ትመጣላችሁ? ስምዖንና ኢያሶን ለምን የምንፍቅና ትምህርት ይዛችሁ ትመጣላችሁ? ትላለች ኦርቶዶክስ ተዋህዶ። ኢትዮጵያም ትላለች በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ። ምንድን ነው የምትሉኝ? ጦር የሳላችሁ ነገር ይዛችሁ የመጣችሁ ምንድን ነው የምትሉኝ? ትላለች ኢትዮጵያ። እኔ እንደሆነ ገና ስሜን ያወጣልኝ መጀመሪያ እግዚአብሔር ነው ትላለች። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ ውስጥ የምታዩት፣ በነገሮች ውስጥ ሁሉ የምታዩት እግዚአብሔር ምን አይነት አምላክ እንደሆነ እዩ። ስሙ ዳዊት ያለው ኃጥአን አለ ወሰቁ ቀስቶሙ አለ ወአስተዳለው አለ፣ ጦራቸውን ገተሩ አለ፣ አሰናዱ አለ፣ ዋሻውን ያዙ አለ፣ ሁሉን ያዙ አለ፣ መጡ አለ፣ ተሰለፉ አለ። ምን ሊያደርጉ? ከመ ይንድፍዎሙ ለርቱዓነ ልብ በጽሚት። ደግሞ ቀስ ብለው በክፋት በተንኮል ልባቸው የነጻውን ሊያጠፉ መጡ። አንድም ልቡ የነጻውን፣ እኔም ዳዊትን ልቡ የነጻውን ተመልከቱ፣ ርቱዓነ ልብ ሊያጠፉ መጡ። የዳዊት ጸሎት የምታውቁት ነው። ሌላ ቦታ ሲጸልይ ሰምታችሁት የለ? ሁላችሁም ታውቁታላችሁ። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ነበር የዳዊት ጸሎት። እስቲ ተናገሩት ሁላችሁ። እግዚአብሔር ሆይ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። እግዚአብሔር ልባችሁን ቅዱስ ያድርግላችሁ። ፍጠርልኝ ሲፈጥር አይውል እግዚአብሔር አንዴ ፈጥሯል። ምን አድርግልኝ ነው? ቀድስልኝ፣ አንጻኝ፣ ደግፈኝ። ተመልከቱ። ስለዚህ ዳዊት አሁን ምን አለ? ንጹሕ ልብ ያለውን ከመ ይንድፍዎሙ ለርቱዓነ ልብ በጽሚት፣ ለርቱዕ ልብ፣ ልቡ ንጹሕ ለሆነው ለዳዊት በክፋት መጡ። ከዛ ይቀጥላል። ለማንኛውም ነፍሴ በእግዚአብሔር ተወከለች ብለሃል። ኃጥአን ጦራቸውን ያዙ ብለሃል። ቀስታቸውን ገተሩ ብለሃል። እግዚአብሔርስ ምን አለ? አሁን ትልቁ ጥያቄ እግዚአብሔር ምን አለ? ምን አለ? ምን አለ እግዚአብሔር?
ሲሞን እሺ አለ፣ ኢያሶንም አወራ፣ ሳኦልም ጦር ገተረ። ዳዊት ይሄንን አልክ፣ አምላክህ የተወከልክበት እግዚአብሔርስ ምን አለ? ሊገደሉ የተፈረደባቸውን አድን የሚል ቃል ትዝ ይላችኋል። ማን ነው የሚያድነው? በተከበበ ከተማ ውስጥ ማዳኑን ታላቅ ኃይሉን በእኔ የገለጠ እግዚአብሔር ይመስገን አለ። ወጥመድ ተሰበረ ይላል አይደል? እኔም ማነው ወጥመዱን የሚሰብረው? ብዙዎች እኮ ይነሳሉ። ማን ያሸንፋል? ተመልከቱ፣ ዳዊትን ይዩት። እግዚአብሔር ከፍ ያደረገው ነው። ከዛ በኋላ ንግስና ላይ ወጥቷል። ታሪኩን የምታውቁት ነው። መኑ ነገሮ ለእግዚእ፣ የኔን ነገር ማን ነገረው ብሏል። ከፍ አድርጎታል። ደግሞ ማን ይነግረዋል ይላል። እግዚአብሔር ማን ይነግረዋል? ራሱ ያውቃል እንጂ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ማን ያውቃል? ማን ያውቃል? ጸልዩ የተባልነው እኮ ሳንለምን ያውቃል። ግንኙነት እንዲኖረን ነው። ቅድም ጸልዩ ያልኳችሁ ግንኙነት እንዲኖረን እንጂ ሳትለምነው ያውቃል። ልብ ውስጥ ያለውን ሁሉ ያውቃል። ሳትለምኚው ያውቃል። ሳትለምኚው ሊሰጥሽ የታመነ ነው እግዚአብሔር። ግን ግንኙነት ያስፈልጋል። ከእግዚአብሔር ጋር ግንኙነት፣ ተመልከቱ፣ ግንኙነት ያስፈልጋል። እሺ ዳዊት በእግዚአብሔር ታመንኩ አልክ። ጠላት ሲሞን ኢያሶን እነሆ ነገር ሰሩብኝ አልክ። ሳኦልም ጦር ያዘብኝ አልክ። 3000 ጦር ይዞብኝ መጣ አልክ። ለአንድ ብላቴና ለዳዊት 3000 ጦር ፍልስጤምን ከማሳደድ ተመልሶ ከአገር ጋር ጦርነት እያለው ዳዊትን ሊያሳድድ መጣ ሳኦል። እሺ እግዚአብሔርስ ምን አለ? ዛሬ ዜና ሰምታችኋል? ዜና ሰምታችኋል? ምን አለ ዜና አንባቢ? አክቲቪስቶች ምን አሉ? አክቲቪስቶች ጥሩ ጥሩ አክቲቪስቶች አሉ። ደግሞ አኪስቶች የሚባሉ፣ አኪስት ማለት እባብ ማለት ነው። ያን አይነት ባህሪ ደግሞ ያላቸው አኪስት ይባላል። ምን አሉ? የፖለቲካ መሪዎች ምን አሉ? ዛሬ እሱ ላይ ነው ጊዜያችሁ የሚጠፋው። ፌስቡክ ምን አለ ዛሬ ከሌ ምን ተናገረ ካሌ ምን ዘገበ ዘሀበሻ ምን አለ ሹክሹክታ ምን አለ ዓለምነህ ዋሴ ምን አለ የኢትዮጵያ ዜና ምን ተወራ በዚህ ላይ? ኧረ እግዚአብሔር ምን አለ እንበል። ምን አለ እግዚአብሔር? ምን አለ እግዚአብሔር? እሱ ነው ትልቁ ነገር። ልንገራችሁ ክርስቲያኖች፣ ኦርቶዶክሳውያን፣ ትልቁ ነገር እግዚአብሔር ምን አለ? ማምን አለ? እሱ የሚናገረው ይታበላል ይሻራል እንዴ? ምን አለ እግዚአብሔር ለምን አንልም? ምን አለ በነቢያቱ እግዚአብሔር? ምን አለ በሐዋርያቱ እግዚአብሔር? ምን አለ በቅዱሳኑ እግዚአብሔር? ምን አለ በሊቃውንቱ እግዚአብሔር? ምን አለ በመጽሐፍ ቅዱስ እግዚአብሔር? አንድ ነገር ብቻ ይላችኋል እግዚአብሔር። በቃ ከፈለጋችሁ አንድ ነገር ብቻ፣ ምንም አይሳነኝም። በቃ ይሄ ነው መልሱ። ምንም አይሳነኝም። ክብርና ምስጋና ለእግዚአብሔር ይድረስ። ምንም አይሳነኝም። ዳዊት አትጨነቅ፣ ነፍስህ አትታወክ። አንተ የኦርቶዶክስ ልጅ አትጨነቅ፣ አንቺ የተዋሕዶ ልጅ አትጨነቂ። እኔ እግዚአብሔር ምንም አይሳነኝም። ሰማችሁት አባታችሁ? እኔ እግዚአብሔር ምንም የ90 ዓመት ሳራ እንድትወልድ አደርጋለሁ። እኔ እግዚአብሔር ምንም አይሳነኝም። ሳልዳብስ በልብሴ ቁጭት እፈውሳለሁ። እኔ እግዚአብሔር ምንም ምንም አይሳነኝ። ጆሮ የደነቆረ መጣ፣ ኤፍታ አለው፣ እፍ አለበት፣ ጆሮው ወዲያው ሰማ። የኔና የእናንተ አምላክ ምንም የሚሳነው የለም። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ እግዚአብሔር ሁልጊዜ ምን አለ ካላችሁ አትፍሩ አለ፣ አትጨነቁ አለ። ማቴዎስ 6 ላይ ብቻ ሶስት ጊዜ አትጨነቁ፣ አትጨነቁ፣ አትጨነቁ ይላል። ሶስት ጊዜ ምን አለ ይሄ እግዚአብሔር ነው። ተመልከቱ፣ ምን አለ? ስምዖን ኢያሶን በነገር መጡ። ሳኦል 3000 ጦር ይዞ መጣ። ዳዊትም እኔ በእግዚአብሔር ተወክያለሁ፣ ምን በይ ትሏታላችሁ ነፍሴን ሥጋዬን አለ። እነሆ ጠላት መጣ፣ ቀስቱን ገተረ፣ አዘጋጀ። ጉራንጉር በሆነ ልብ ናቸው ነገር ይዘው መጡብኝ አለ። ታዲያ እግዚአብሔር ምን አለ? ዳዊት ይቀጥላል። እግዚአብሔር ያለው መጀመሪያ እነሱ እንዲህ አሉ፣ ሕግም አፈረሱ። አንተ ያልከውን ሕግ አፈረሱ። እስመናሁ ዘአንተ ሰራይከ ወእሙንቱ ነሰቱ፣ አንተ ሰራህ እነሱ ግን አፈረሱ። አዎ እስመናሁ ዘአንተ ሰራይከ፣ አንተ የሰራውን ሕግ እነሱ አፈረሱ።
አንተ የሰራኸውን ሕግ ጣሱ። ኧረ አንተ የሰራኸውን ሰው ሊገሉ ተነሱ። አንተ የሰራሃትን ተዋህዶ ሊያጠፉ ተነሱ። አንተ የሰራሃትን ኦርቶዶክስን ሊያጠፉ ተነሱ። እስመ ናሁ ዘአንተ ሠራዕከ፣ አንተ ሰራህ፣ ወእሙንቱ ነሠቱ፣ እነሱ ግን ሰው ሊገሉ መጡ፣ ሕግ ሊጥሱ መጡ፣ ቤተክርስቲያን ሊያጠፉ መጡ። ታዲያ እግዚአብሔር ምን አለ በዚህ ሰዓት? ምን ተናገረ? ወጻድቅሰ ምንተ ገብረ፣ ዳዊትስ ምን የሰራው ነገር አለ? እግዚአብሔር ይላል ቅዱስ ዳዊት፣ ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር ውስተ ጽርሐ መቅደሱ፣ እግዚአብሔር ውስተ ሰማይ መንበሩ። ዳዊት ባጭሩ የሚነግራችሁ ነው። በአማርኛ ላስብላችሁ። እግዚአብሔር በሰማይ መቅደሱ ነው። እግዚአብሔር በሰማይ ዙፋኑ ነው። ተመልከቱ። መጀመሪያ እግዚአብሔር የት ነው አለ? በሰማይ። ቀጥሎ በምን ላይ ነው አለ? እግዚአብሔር በዙፋኑ ላይ ነው አለ። ምን ማለት ነው? አንደኛ እግዚአብሔር ውስተ ጽርሐ መቅደሱ፣ በመቅደሱ ውስጥ ነው ያለው እግዚአብሔር አለ። ሁለት ውስተ ሰማይ መንበሩ አለ፣ በዙፋኑ ላይ ነው ያለው አለ። በሰማይ ሲል ስለ ልዕልናው ነው። ከፍ ያለ ነው እግዚአብሔር ነው። ማንም አይደርስበትም ነው። ሳኦልም አይደርስበትም ነው። ሲሞንም አይደርስበትም፣ ኢያሱም አይደርስበትም ነው። ጠላት አይደርስበትም ነው። ሊያጠፋም ማንም አይችልም ነው። እግዚአብሔር በሰማይ ነው በመቅደሱ፣ ያውም በመቅደሱ ምስጋናው ሳይቋረጥ ማለት ነው። በመቅደሱ ውስጥ ምስጋናው አይቋረጥም። ሁልጊዜ ሁልጊዜ ጸሎት ይደረግባታል። እቺ ቤተክርስቲያን ልዩ ቤተክርስቲያን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን።